ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 8 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የፋኖ ጥቃትና የአገዛዙ ሰራዊት መፍረስ መጀመር፣ የማዳበሪያው ችግር፣ አሜሪካና የአገዛዙ ተቃውሞ፣ የድርድሩ ጉዳይና ምላሹ፣ ልዩ መልእክተኛውና ነጌታቸው ረዳ፣ የሸዋው ጥሪና ማስጠንቀቂያ፣ ዳጊዋ ዶክተር፣ የሀያላኑ ግንባር የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ በሁለት ብርጌዶች በተጠና መንገድ በወሰዳቸው ወታደራዊ እርምጃዎች በአብይ አህመድ አገዛዝ ላይ ከፍተኛ ጉዳት ማድረሱን ገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰላማዊ ሰዎች ላይ አነጣጥሮ የሚፈጽማቸውን ጭፍጨፋዎች በመቃወም የአማራ ፋኖ ሸዋ ዕዝ በበረህት ከተማ አካባቢ በተጠና የደፈጣ ጥቃት እንዲሁም በደብረ ብርሃን ወህኒ ቤት አካባቢ በወሰዳቸው ፈጣን ልዩ ኦፕሬሽኖች በከሰምና ነጎድጓድ ብርጌዶች የተወሰደው ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታውቋል። በአርበኛ አሰግድ መኮንን አባጎራ የሚመራ የአማራ ፋኖ ሸዋ ዕዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ በበረህት ከተማ አካባቢና ዛሬ ሌሊት በተወሰደው ኦፕሬሽን በደብረ ብርሃን ማረሚያ ቤት አካባቢ የተወሰደውን እርምጃና ያገኙትን ወታደራዊ ድል በተመለከተ አጠር ያለ ማብራሪያ እንዲሰጠን ጋብዘናል። ምክትል የህዝብ ግንኙነት ኃላፊ የሆነው ፋኖ ንጋቱ ይታፈሩን መስመር ላይ አግኝተነዋል። ጤና ይስጥልን ፋኖ ንጋቱ፣ እንደምንሰነበት? እንኳን በድጋሚ ተገናኘን።
አብሮ ይስጥልን። አመሰግናለሁ ሀብቴ፣ እንደምን አላችሁ? እንግዲህ በአማራ ፋኖ ሸዋ እዝ ስር ካሉ ክፍለ ጦሮች መካከል ሁለት ክፍለ ጦሮች በስሮቻቸው ካሉ ብርጌዶች ተልእኮ ሰጥተው ተልእኮቻቸውን ፈጽመዋል። ይኸውም እንግዲህ በአማራ ፋኖ ሸዋ እዝ ስር ከሚገኝ ከሰም ክፍለ ጦር በተስፋ ብርጌድ በበረት አካባቢ የሚንቀሳቀስ ብርጌድ ነው። እንግዲህ ዛሬ ከቀኑ 8 ሰዓት አካባቢ ከበረህት ወደ ምንጃር ሰራዊት ጭኖ ሲንቀሳቀስ የነበረ ሙሉ ኦራል ኃይል እንግዲህ በረህት 04 ቀበሌ ልዩ ቦታው ጠዷ የሚባል አካባቢ ላይ በጠዷ አካባቢ እርምጃ በመውሰድ የተስፋ ብርጌድ እንግዲህ ሁለት ሻለቃዎች ደፈጣ አድርገው የጠላትን ኃይል እንግዲህ ሙሉ ለሙሉ ደምስሰውታል። ለሙሉ ተሽከርካሪው ላይ ያለ ኃይል ሙትና ቁስለኛ ሆኗል። እዛ አካባቢ ያለ የመከላከያ ኃይል በደፈጣ ከተጎዳው ሰራዊቱ እንግዲህ በአምቡላንስ የሞቱትና የቆሰሉትን ወስዷል። ይሄ በከሰም ክፍለ ጦር በተስፋ ብርጌድ የተፈጸመ አንድ ኦፕሬሽን ነው። ሌላው በአማራ ፋኖ ሸዋ እዝ ስር ከሚገኙ ነጎድጓድ ክፍለ ጦር ውስጥ አንበሳው ብርጌድ እንግዲህ ኃይለማርያም ማሞ ሻለቃ በደብረ ብርሃን ከተማ ማረሚያ ቤት አካባቢ የተሰራ ኦፕሬሽን አለ አዳሩን። በዚህም ኦፕሬሽን እንግዲህ የጠላት ኃይል ከፍተኛ ኪሳራ በሰው ኃይልም በቁስም ከፍተኛ ኪሳራ አስተናግዷል። በዚህ በተሰራ ኦፕሬሽን በተኩስ ልውውጥ ውስጥ ከነበሩ በርካታ ሰራዊቶች መካከል ስርዓቱን መክጃ ጊዜ ይጠባበቁ የነበሩ ሰራዊቶች ከድተው የፋኖን ኃይል ተቀላቅለዋል። ነጎድጓድ ክፍለ ጦር አንበሳው ብርጌድን ኃይል ተቀላቅለዋል ማለት ነው። አንድ ብሬን፣ ሶስት ጥቁር ሀዲድ ክላሽ እሱን ይዘው ወደ ነጎድጓድ ክፍለ ጦር አንበሳው ብርጌድ ተቀላቅለዋል ማለት ነው እና በርካታ የሞቱ አሉ፣ በርካታ የቆሰሉ አሉ በኦፕሬሽኑ። ነገር ግን ይህ ነው ብሎ በውስን ቁጥር ለማስቀመጥ እንቸገራለን እና ሆኖም ግን ከፍተኛ ኪሳራ አስተናግዷል ማለት ነው ስርዓቱ። ከዚህ ጋር በተያያዘ ምናልባት በሰሞኑን ከፍተኛ የሰራዊት መኮብለል በሸዋ አካባቢ ይስተዋላል። በደብረ ብርሃን አካባቢ እንግዲህ ትላንትና ስርዓቱን ከድተው ከጎሸባዶ ካምፕ ወደ መብረቁ ብርጌድ የገቡ ኃይሎች አሉ። እነሱም እንግዲህ አንድ ብሬን አራት ክላሽ ይዘው ወደ ፋኖ ተቀላቅለዋል። እንደዚሁም በተመሳሳይ በሀገረ ማርያም ኃይለማርያም ማሞ ብርጌድን የተቀላቀሉ የሚሊሻ አባላት፣ የፖሊስ አባላት እንግዲህ ሰሞኑን ሲቀበሉ ነው የከረሙት። ከዛን ውጪ በከሰም ክፍለ ጦር ስር ከሚገኙት በምንጃር አካባቢ የሚንቀሳቀሰው ነበልባል ብርጌድም እንዲሁ አንድ የስርዓቱ ታማኝ ባለሟልን በመዘጋጃ ቤት የሚሰራ አዲስ ተሿሚ ነው። እዛ አካባቢ ያለውን አንድ ተሿሚ ያው በምክርም በዘመድም በምንም አልሰማ ብሎ እስከ ወዲያኛው ሸኝተዋል። ይህን ተከትሎ እንግዲህ የሚከዱ አመራሮችም በዚሁ ዕለት በዕለት እየጨመረ መጥቷል። ያው የፖሊስና የሚሊሻ አባላት በመክዳት ብዙም ያን ያክል አይታወቁ ነበር። ነገር ግን አሁን ላይ ስርዓቱ በትክክልም እየፈረሰ መሆኑን ማሳያው እጅግ በጣም እሱ ባለሟል ሆኖ ያገለግሉ የነበሩ የሚሊሻ የፖሊስ አባላት፣ የፖለቲካውን ክንፍ ያስኬዱ የነበሩ ስርዓቱ ታማኝ ባለሟሎች ካድሬዎች ስርዓቱን እየከዱ እንግዲህ ወደ ዋና ወደ ራሳቸው ወደ ቀልባቸው ተመልሰው ወደ ህዝባቸው እየተቀላቀሉ ነው ያሉት።
በአማራ ክልል የተለያዩ አካባቢዎች የሚገኙ አርሶ አደሮች በቂ የአፈር ማዳበሪያም በወቅቱም እንዲደርሳቸው መንግስትም ትኩረትና ጣልቃ ገብነትም እንዲሰጠው ሲሉም ተጠየቀ። በተወካዮች ምክር ቤት የግብርና ጉዳይ ቋሚ ኮሚቴ በአማራ ክልል የተለያዩ አካባቢዎች በተለይ በሰሜን ሸዋ፣ በጎንደር ዞንና በተወሰኑ የማዕከላዊ ኢትዮጵያም አካባቢዎች የአፈር ማዳበሪያም ስርጭት በአስቸኳይ እንዲሰራጭላቸው ሲሉም ጥሪ አቅርበዋል። የቋሚ ኮሚቴው ሊቀመንበር ሰለሞን ላሌ በቅርቡ በሰጡትም አስተያየት የቋሚ ኮሚቴው አባላት ባካሄዱት የመስክም ቅኝት በአንዳንድ አካባቢዎች ለግብርና ምርት ወሳኝ ግብዓት የሆነው የአፈር ማዳበሪያ በአንዳንድ አካባቢዎች በጭራሽም አለመኖሩን መታዘባቸውንና የግብርና ሚኒስትርም እነዚህን በማዳበሪያ እጦት የተቸገሩ አርሶ አደሮችን ተገቢው ትኩረትም ሊሰጣቸው ይገባል ሲሉም አስተያየትም ሰንዝረዋል። የግብርና ሚኒስትሩ ግርማ አመንቴ የሚኒስትሩ የ9 ወራትም የስራ ክንዋኔ ሪፖርትን ባቀረቡበትም ወቅት በአማራ ክልል ተከስቷል የተባለውን የማዳበሪያ ስርጭት ችግርን አምነው ለእጥረቱ ዋነኛ ችግር የሆነው በክልሉ የተከሰተው የደህንነትም እጦትም እና ጦርነት ጋር በተያያዘ የከባድ መኪና አሽከርካሪዎችም ለደህንነታቸው በመስጋታቸው እንደዚሁም በሚንቀሳቀሱባቸው አካባቢዎችም ችግር እንደሚገጥማቸው ገልጸው ይሁን እንጂ ሾፌሮቹ የተቻላቸውን የማዳበሪያ ማቅረብም ጥረትም እያደረጉ መሆናቸውን ሚኒስትሩም ተናግረዋል። በአፈር ማዳበሪያም ስርጭት ዙሪያም አንዳንድ ተገቢ ያልሆኑ ህገወጥ ስራዎች መኖራቸውን የገለጸው የግብርና ሚኒስትር በእነዚህ ወገኖች ላይ ተገቢውን እርምጃም ይወሰዳልም ብሏል። የኢትዮጵያ ግብርና ሚኒስትር ለዚህ ዓመትም የግብርና ወቅትም ይውላል የተባለ 23 ሚሊዮን ኩንታል የአፈር ማዳበሪያ በጅቡቲና በተለያዩ ወደቦች አማካኝነት ማስገባቱን፣ ይህም የማዳበሪያ ግዢ ካለፈው ዓመትም ተመሳሳይ ወቅት ጋር ሲነጻጸር ከተገዛው 14 ሚሊዮን ኩንታል ማዳበሪያ ጋር ሲነጻጸር በእጥፍ መጨመሩም ተገልጿል።
በደቡብ ወሎ ያገዛዙ ስልጣን አስጠባቂ ወታደሮች ከነሙሉ ትጥቃቸው ከበባ ውስጥ መግባታቸውን ተከትሎ ለፋኖ እጃቸውን ሰጥተዋል። በባንዳነት የተሰለፈ የሚሊሻ ጠርናፊ ባህር ዳር ላይ እርምጃ እንደተወሰደበት ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች የደረሳቸውን የተሳሳተ መረጃ መሰረት በማድረግ በፋኖ ቀለበት ውስጥ በገቡበት ደቡብ ወሎ ግሸንና በተለያዩ አካባቢዎች ላይ የፋኖ ወታደራዊ መረጃዎችን መሰረት በማድረግ ከበባ በማድረግ ለቀናት ከቆዩ በኋላ የፋኖን ዓላማ እንዲረዱና ለአብይ አህመድ ስልጣን ማስጠበቂያ ሲሉ እንዳይሞቱ የቀረበላቸውን ጥሪ በመቀበል በአካባቢው ለሚንቀሳቀሰው የፋኖ አደረጃጀት ከነሙሉ ትጥቃቸው እጃቸውን መስጠታቸው ታውቋል። ወታደሮቹ የፋኖ እንቅስቃሴ አለ የሚል መረጃ ደርሶናል ባሉ አለቆቻቸው የተሰጣቸውን ተልዕኮ ለመፈጸም የተንቀሳቀሱ ሲሆን ባለፉት ቀናት በፋኖ ከበባ ውስጥ በመሆን ሕይወታቸውን ለስርዓቱ ሲሉ ከመስጠት እንዲቆጠቡና ፋኖን በመቀላቀል ወደ ቤተሰቦቻቸው እንዲሄዱ የቀረበላቸውን ጥሪ መቀበላቸው ታውቋል። ይህ በእንዲህ እንዳለ በባህር ዳር የሚኒሻ ጠርናፊ በመሆን በተደጋጋሚ የተሰጠውን ምክር አልሰማም አለ የተባለ አቶ ሞላ የተባለ የሚሊሻ ኃላፊ ባህር ዳር ከተማ ቀበሌ 13 ባልታወቁ ኃይሎች እርምጃ እንደተወሰደበት ታውቋል። ሰሞኑን አገዛዙ ከፍተኛ ጭፍጨፋ በፈጸመበት በደቡብ ጎንደር በለሳ፣ ማክሰኝትና አያምባ አካባቢም በርካታ የሚሊሻና አድማ ብተና አባላት ወገናችንን ከሚጨፈጭፍ አገዛዝ ጋር አንሰለፍም በማለት ፋኖን ከነሙሉ ትጥቃቸው መቀላቀላቸው ታውቋል። በጎንደር አካባቢም የግለሰቦችን ተሽከርካሪ ለተልዕኮ እንፈልጋለን በማለት እያስገደዱ የሚገኙ ካድሬዎች ከድርጊታቸው እንዲቆጠቡና ግለሰቦችን መኪናቸውን አስገድደው የሚወስዱ ካድሬዎችን ማንነት በጊዜ እንዲያጋልጡ፣ ይህንን የማያደርጉ ከሆነ በንብረታቸው ላይ ለሚደርሰው ጉዳት ኃላፊነት እንደሌለባቸው በአካባቢው የሚንቀሳቀሱ ፋኖዎች ማስታወቃቸውን የሚጠቅሱ መረጃዎች እየወጡ ነው። በሌላ በኩል የአብይ አህመድ አገዛዝ በወልቃይት አካባቢ የሚደረገውን እንቅስቃሴ እቆጣጠራለሁ በሚል በአገዛዙ ወታደራዊ ደህንነት በኩል የፋኖ እንቅስቃሴ እንዲጠናና በተመረጡ ፋኖች ላይ ጥቃት እንዲደርስ የሰጠው ትዕዛዝ ለፋኖ መሪዎች መድረሱን የሚጠቅሱ መረጃዎች እየወጡ ሲሆን በትላንትናው ዕለት በሶሮቃ ከተማ የአማራ ፋኖ በጎንደር ተከዜ ክፍለ ጦር በከተማው በተጠኑና ወታደራዊ ጠቀሜታ አላቸው በተባሉ ይዞታዎች ላይ ድንገተኛ ጥቃት በመሰንዘር ድል መቀዳጀቱን የሚጠቅሱ ዘገባዎችም ወጥተዋል። በዚህም ኦፕሬሽን እስር ቤት በመስበር የፖለቲካ እስረኞችን ነጻ በማውጣት የተወሰኑ የነፍስ ወከፍ መሳሪያዎችን በቁጥጥር ስር በማድረግ ፋኖ ተልእኮን በመፈጸም ከአካባቢው መውጣቱን የፋኖ እንቅስቃሴ በህዝቡ ውስጥ ከፍተኛ ተቀባይነት እንዳለው አገዛዙ የፋኖ እንቅስቃሴ ለማዳከም በተለያዩ ደረጃዎች የሚወስዳቸው እርምጃዎች አለመሳካቱን ተከትሎ አስቸኳይ ጊዜ አዋጁን ለሁለተኛ ጊዜ ለማራዘም እቅድ ያለው መሆኑን የሚጠቅሱ መረጃዎች እየወጡ ሲሆን በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አስቸኳይ ጊዜ አዋጁን ለሁለተኛ ጊዜ ከማራዘሙ በፊት አማራን እርስ በርስ እናዋጋለን በሚል በአድማ ብተናና ሚሊሻ ጦርነቱን ለመቀጠል ፍላጎት እንዳለው ሲገለጽ የነበረ ሲሆን ከጊዜ ወደ ጊዜ በባንዳነት አንሰለፍም፣ ወገናችን አንወጋም የሚሉ የአድማ ብተናና ሚሊሻ አባላት ትግሉን መቀላቀል ያገዛዙን ወታደራዊ አዛዦች ጭምር ተስፋ እያስቆረጠ መምጣቱ ታውቋል። ይህ በእንዲህ እንዳለ ሰሞኑን በማዕከላዊ ጎንደር፣ ሰሜንና ደቡብ ጎንደር የአገዛዙ ወታደሮች በሰላማዊ ሰዎች ላይ አነጣጥረው የፈጸሙትን የጦር ወንጀል በተመለከተ ጉዳቱን የሚያሳዩ መረጃዎች ለተለያዩ ሰብአዊ መብት ተቆርቋሪ ድርጅቶች ለማድረስ እንቅስቃሴ መጀመሩም ታውቋል።
በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጌ በትላንትናው ዕለት ጊዜያዊ የተኩስ አቁም ስምምነት በኢትዮጵያ እንዲደረስ የፌዴራል መንግስቱ ኦነግ ሸኔ፣ ፋኖንና ህወሓትን ጨምሮ ሁሉም ተፋላሚ ወገኖች ወደ ቀልባቸው እንዲመለሱ የጠየቁበት ንግግር የኢትዮጵያ መንግስት ተቃወመ። የቀድሞው የአሜሪካ ዲፕሎማት በበኩላቸው የአምባሳደር ኤርቪን አስተያየት የሚቃወሙ ነውጥ የሚፈልጉ ወገኖች ብቻ ናቸው ሲሉ ለጓዳቸው ድጋፋቸውን ሰጡ። አምባሳደር ኤርቪን በሰብአዊ መብትና ውይይትም ዙሪያ ስላለው ፖሊሲ በትላንትናው ዕለት በሰጡት አስተያየትም ለኢትዮጵያና ለልጆቿ ይበጃል ያሉትን አስተያየታቸው መሰንዘራቸውን መዘገባችን ይታወሳል። ይህንን የአምባሳደሩን አስተያየት በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የአምባሳደሩ አስተያየት በውንጀላ ላይ የተመረኮዘ የኢትዮጵያ መንግስት ምን ማድረግ እንደሚገባው መሰረተ ቢስ ምክክር የሚሰጥም ከኢትዮ አሜሪካ የሁለትዮሽ ግንኙነት ታሪክም የተቃረነ ነው ሲል አጣጥሎታል። ኢትዮጵያ ከአሜሪካ አስተዳደር ጋር በሰላም፣ በደህንነትም፣ የሰብአዊ መብትም ጥበቃና የዲሞክራሲ ግንባታ ዙሪያ ለመወያየት በሯን ከፍታለች ያለው የውጭ ጉዳይ ሚኒስትር የአሜሪካ ኤምባሲም ስህተቶችን እንዲታረሙ በማድረግ ረገድ በጋራ መከባበር ውይይቶችና ግንኙነቶች ዙሪያ አብረን እንሰራለንም ብሏል። ይህ በዚህ እንዳለ አምባሳደር ኤርቪን ማሲንጋ በሰጡት አስተያየት ዙሪያ ትዝብታቸውን ያጋሩት በቀድሞ በኢትዮጵያ አሜሪካ አምባሳደር ቲቦር ናዢ አምባሳደር ኤርቪን ትክክለኛውን ነጥብ አስተላልፈዋል፣ ነገር ግን ለሁሉም ስህተቶችም አሜሪካንን የሚወነጅሉ በኢትዮጵያ ውስጥ አመጻዎችም እንዲካሄዱ የሚደግፉ ወገኖችም እንደሚተቿቸው ይጠበቃል በማለትም ለአምባሳደር ኤርቪን አስተያየትም ያላቸውን ጠንካራም ድጋፍም ገልጸዋል።
የአብይ አህመድ አገዛዝ ለስልጡን ፖለቲካና ለድርድር የተዘጋጀ እንዳልሆነ አሜሪካ ያቀረበችውን ጥሪ ተከትሎ በፋኖ በኩል ሊወሰዱ የሚገባቸው ጥንቃቄዎች እንዳሉ ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአሜሪካ አስተዳደር በኩል ተገቢው ጫና እየተደረገበት እንዳልሆነ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን የአሜሪካ አምባሳደር በኢትዮጵያ አምባሳደር ኤርቪን ማሲንጋ ትላንት አሜሪካን ግቢ በነበረ ፕሮግራም ላይ የተናገሩት የፖሊሲ ንግግር እንደመሆኑ መጠን በቀላሉ የሚታለፍ እንዳልሆነና በተለይም ለድርድርና ውይይት የአብይ አገዛዝ ለዚህ መሰሉ ስልጡን ፖለቲካ ያልተዘጋጀ በመሆኑ ጉዳዩን በትኩረት ማየት እንደሚገባ የቀድሞ ዩኒቨርሲቲ መምህርና የሕግ ባለሙያው አቶ ምስጋናው በለጠ አስታወቀ። ከሬዲዮ ጉዳዩን በተመለከተ አስተያየት እንዲሰጥ የተጠየቀው አቶ ምስጋናው በላከልን ጽሁፍ የአምባሳደሩ ንግግር ሶስት አንኳር ጉዳዮች ያካተተ መሆኑን ጠቅሶ የመጀመሪያው ኢትዮጵያ ውስጥ ያለው የፖለቲካ ቀውስ በዜጎች ላይ እያደረሰ ያለው መጠነ ሰፊ ጉዳት፣ ጅምላ ግድያ፣ ጅምላ እስር፣ መፈናቀል፣ አስገድዶ መሰወር እውቅና የሰጠ መሆኑን ጠቁሞ በሁለተኛ ደረጃ ዋና ዋና የሚባሉትን የፖለቲካ አክተሮችን ተደራሽ ያደረገ ምክር የሚመስል ንግግር ማድረጋቸውንም ጠቅሷል። የንግግሩ ይሄኛው ክፍል ለኦነግ ኃይሎች በተጀመረው ድርድር እንዲገፉበት ለህወሓት ግዛቶችን በኃይል እቆጣጠራለሁ ብሎ መነሳት አደገኛ መሆኑን፣ ለፋኖ ምክክርና ድርድር አለመቀበል እንደማያዋጣ፣ ለብልጽግና መንግስት ደግሞ የሚፈጽማቸውን ነውሮች በመጠቃቀስ በጦርነት ማንንም በቀላሉ እንደማያሸንፍ በመጥቀስ ጊዜያዊ ተኩስ አቁም እንዲደረግ መምከራቸውን አስታውሶ ከዚህ ቀደም አሜሪካ የአማራን ፖለቲካ ኃይል ከአብይ አህመድ ነጥሎ ያለማየት ችግር እንደነበረባት በመጥቀስ አማራውን ከፕሪቶሪያ የሰላም ስምምነት ገፍተው ያስወጡትም አማራው ከብልጽግና ውጪ የተሰባሰበ የፖለቲካ ኃይል የለውም ከሚል ሸውራራ እይታ በመነጨ አቅላይነት እንደነበር አስታውሷል። አሁን ላይ ዘግይቶም ቢሆን ፋኖን እንደ አንድ የኢትዮጵያ የፖለቲካ ኃይል ለመቀበል ደፍረዋል ያለው የህግ ባለሙያው ምስጋናው በለጠ ይህንን በበጎ የምናየው ይሆናል ያለ ሲሆን በአምባሳደሩ ትኩረት የተሰጠው ሶስተኛ ጉዳይ ከችግሩ የመውጫ መንገድ ተብሎ የተጠቀሰው ላይ ግን ትኩረት ማድረግ እንደሚገባና ፋኖ ሊወስዳቸው የሚገቡ ጥንቃቄዎችን ጭምር ጥሪ አቅርበዋል። አምባሳደሩ ትኩረት በሰጡበት ሶስተኛው ጉዳይ ውይይትና የሽግግር ፍትህ እንደ ብቸኛ መዳኛ መንገዶች መጥቀሳቸውን አስታውሶ የአማራ የፖለቲካ ኃይሎች ወደ ምክክር እንዲመጡ መጠየቃቸው በመርህ ደረጃ ምክክርና ድርድር የሚነቀፉ ስልቶች ባይሆንም የአብይ አህመድ አስተዳደር ለእንዲህ ያለው ስልጡን መንገድ የተመቸ ያለመሆኑንም ጠቅሷል። በተለይም ከአማራ ህዝብ ትግል አንጻር የአብይ አህመድ መንግስት ሙሉ በሙሉ በሚቆጣጠረው የምክክር ሂደት መሳተፍ ውጤታማ የማይሆንባቸው ምክንያቶች እንዳሉ የጠቀሰ ሲሆን የመጀመሪያው ምክንያት ከስርዓቱ ስነ ባህሪ ይመዘዛል። በነውጥ ላይ የተመሰረተ ህልውና ያለው መንግስት ምክክርን ለጊዜ መግዣና ማዘናጊያ ካልሆነ በስተቀር ለዲሞክራሲያዊ ሽግግር ይጠቀምበታል ተብሎ እንደማይታመን ጠቅሷል። የአብይ አህመድ መንግስት ሰላማዊ ትግልን በማፈን ወደር የማይገኝለት የተቹትን የፖለቲካ ሰዎችና አክቲቪስቶች ሁሉ በገፍ ወደ ማጎሪያዎች ያወረደ መሆኑ የአደባባይ ሀቅ መሆኑን ያስታወሰው የህግ ባለሙያው በተጨማሪም በህዝቦች መካከል ጥርጣሬ በመዝራትና ግጭቶችን በማነሳሳት ከዚያም የአሸማጋይነት ሚና ይዞ በመሃል መገኘት እንደ ስትራቴጂ የሚጠቀምና በዚሁ መንገድ ህልውናውን ለማስቀጠል የሚፈልግ ስብስብ መሆኑን ጭምር ጠቅሰዋል። ሁለተኛው ምክንያት የአማራ ህዝብ ጥያቄዎች ከውይይት ባሻገር መዋቅራዊ ለውጥ የሚፈልጉ በመሆናቸው ጦርነቱን በውይይት ማስቆም ብቻውን ለህዝብ ዋስትና እንደማይሰጥ የጠቀሰው የህግ ባለሙያው የአብይ አህመድ አስተዳደር እንደ ስኬት ከሚቆጥራቸው ነገሮች ውስጥ ቀዳሚው አማራን አንገት አስደፍተነዋል የሚለው ነው። መንበረ ስልጣኑን በጨበጠ ማግስት የኦነግ ታጣቂዎችን በአዲስ አበባ መስቀል አደባባይ በተቀበሉበት ወቅት፣ ለኢሬቻ በዓል በዚያው አደባባይ በተሰበሰቡበት ጊዜ እንዲሁም ሰሞኑን በነቀምቴ ስታዲየም የተደረገው የኦሮሞ ሹሞች ንግግር ማስታወስ በቂ ነው ያለው የህግ ባለሙያው በአማራ ህዝብ ስቃይና መከራ ስኬቱን የሚለካው የአብይ አህመድ አገዛዝ የአማራን ጥያቄዎች የሚመልስ የፖሊሲ የህግና የመዋቅር ለውጥ ያደርጋል ተብሎ እንደማይታሰብ አስታውቋል። ሶስተኛው ምክንያት ከፋኖ አሁናዊ ቁመና የሚመዘዝ መሆኑን የጠቀሰው የህግ ባለሙያው የፋኖ ትግል መነሻ ምክንያቶች ግልጽና የሚታወቁ ቢሆንም ውጤቱን የሚበይን የወደፊቱን የሚተልም ሁሉም የተስማሙበት የበሰለ የጋራ ማኒፌስቶ በሌለበት ወደ ውይይት መግባት ተገዳዳሪነትን ይቀንሳል። በተጨማሪም አብይ አህመድ ከፋኖ መሃል ጎባጣ ለመመልመልና የውስጥ ሽኩቻ ለመፍጠር እድሉን ያገኝበታል። ከዚህ ቀደም አብይ አህመድን የተጠጉ የፖለቲካ ኃይሎች በሙሉ የመሰንጠቅና የመፍረስ አደጋ ገጥሟቸው እንደነበር በምሳሌነትም አብን፣ ኢዜማ፣ ኦነግና ህወሓትን ሁሉም ከምክክር በኋላ ቢያንስ ለሁለት የመክፈል ችግር እንዳጋጠማቸው አስታውሶ ፋኖ ላይም ተመሳሳይ ሙከራዎች ተደርገው ብዙ ጊዜ መክሸፋቸውን በማስታወስ ጎረቤት ሲታማ ለኔ ብለህ ስማ እንደሚባለው ብልጽግና በሌሎች የፖለቲካ ኃይሎች ላይ ያገኘውን እድል በፋኖ ላይ እንዳያገኝ ከወዲሁ መዘጋጀትና ቀዳዳዎችን መድፈን ተገቢ መሆኑን ጭምር በመጥቀስ ጥሪ አቅርበዋል። የአብይ አህመድ አገዛዝ በአዲስ አበባ በአማራ ማንነታቸው ሳቢያ የጥቃት ኢላማ በማድረግ ካሰራቸው መካከል የአማራ ባንክ ከፍተኛ ኤክስፐርት በእስር ቤት እንዳለ በአገዛዙ ተገድሎ ቤተሰቦቹ አስከሬን ውሰዱ መባላቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአዲስ አበባና በተለያዩ ከተሞች የአማራ ብሔር ተወላጅ የሆኑ ጋዜጠኞች፣ ማህበራዊ አንቂዎች፣ ፖለቲከኞች ብቻ ሳይሆን በልዩ ልዩ ሙያ ውስጥ የሚገኙ ጭምር የጥቃት ኢላማ በማድረግ በጅምላ እያፈሰ የሚያስር ሲሆን በቅርቡ የአማራ ባንክ የኢንፎርሜሽን ቴክኖሎጂ ከፍተኛ ባለሙያ የነበረው አቶ ኢሳያስ በላይንም በግፍ ካሰረው በኋላ የአገዛዙ የጸጥታ ሰዎች ለቤተሰብ ደውለው አስከሬን ውሰዱ ማለታቸው ታውቋል። በጅምላ ከታሰሩት የአማራ ባንክ ሰራተኞችና አመራሮች መካከል አንዱ የሆነው የባንኩ ኢንፎርሜሽን ቴክኖሎጂ ከፍተኛ ባለሙያ አቶ ኢሳያስ በላይ ዛሬ ፖሊስ ለቤተሰቦቹ ደውሎ አስከሬን ውሰዱ ያለ ሲሆን ከእስር ቤት እያወጡ የአማራ ብሔር ተወላጅ የሆኑ እስረኞችን ከሚፈጽሟቸው የግፍ አያያዝና ሰብአዊ ጥቃት በተጨማሪ እንደሚረሽኗቸው ሲገለጽ የነበረውን መረጃ የበለጠ የሚያጠናክር ሆኗል። የአማራ ባንክ በበኩሉ የሰራተኛውን ሕይወት ማለፍ አስታኮ ሀዘኑን የገለጸ ሲሆን የአገዛዙ የጸጥታ ሰዎች ከስራና ከመኖሪያ ቤታቸው አፍሰው ያሰሯቸው የአማራ ባንክ ሰራተኞችና አመራሮችን በተመለከተ ባንኩ ዝምታ መርጦ ቆይቷል። በ10 ሺህ የሚቆጠሩ የአማራ ብሔር ተወላጆች ከተለያዩ የአገሪቱ አካባቢዎች አዲስ አበባን ጨምሮ በዘመቻ መታፈስ በማንነታቸው ሳቢያ የጥቃት ኢላማ መሆናቸው በተደጋጋሚ ሲገለጽ የቆየ ሲሆን የወጣቱ ባለሙያ አቶ ኢሳያስ በላይ ግድያ አገዛዙ በእስር ቤቶች ውስጥ እየፈጸመ ያላቸው ግፍ መገለጫ መሆኑም የተጠቀሰ ነው። ይህ በእንዲህ እንዳለ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሰቅጣጭ በሆነው አዋሽ አርባ የሚገኙ የህሊና እስረኞች እንዲለቀቁ ሲል ዛሬ ባወጣው መግለጫ ጠቅሷል። ፓርቲው ዛሬ ግንቦት 8 ቀን 2016 ዓ.ም ባወጣው መግለጫ ኢትዮጵያ እንደ ሀገር እንድትቀጥል የህግ የበላይነት ሊኖር ይገባል ያለ ሲሆን የብልጽግና መንግስት በህዝብ ላይ ጦር መስበቅ፣ ሰራዊት ማዝመት፣ በድሮንና በአየር ኃይል ህዝብ መፍጀቱን በአስቸኳይ እንዲያቆም ሲል ጥሪ ያቀረበ ሲሆን ብልጽግና ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ሌሎችንም ዜጎች እያፈሰ በማሰር በማሰቃየት የፖለቲካ ስልጣኑን የሚያቆይ ከመሰለው እጅጉን ተሳስቷል በማለት ይልቁኑ እንዲህ አይነቱ እርምጃ ለአመጽ በር ከፋች መሆኑን ጭምር በመጥቀስ ተቃውሞውን አቅርበዋል። ጥቂቶች ከ3 ወር ተኩል የአዋሽ አርባ እስርና እንግልት በኋላ የፓርቲያችን ተቀዳሚ ምክትል ሊቀመንበር መጋቤ ብሉይ አብርሃም ሃይማኖትና ጊደና መድህን ቢፈቱም ፓርቲው ህዳር 30 ቀን 2016 ዓ.ም ሊጠራ ታስቦ የነበረው ሰላማዊ ሰልፍ ዋናው ጥያቄ ጦርነት ይቁም፣ ሰላም ይስፈን የሚል እንደነበር አስታውሶ በከፍተኛ የሀገርና የወገን ፍቅር ተነሳስተው ሰላማዊ ሰልፉን ለመጥራት የሞከሩ የፖለቲካ ድርጅቶች መሪዎችና አባሎች መንግስት ከህዳር 27 ቀን 2016 ጀምሮ በማሰርና በማንገላታት ላይ መጠመዱን ዛሬም ይኸው እንደሚስተዋል ገልጿል። ጥቂቶች ከእስረኞች መካከል ከ3 ወር ተኩል የአዋሽ 40 እስርና እንግልት በኋላ የፓርቲው ተቀዳሚ ምክትል ሊቀመንበር መጋቤ ብሉይ አብርሃም ሃይማኖትና ጊደር መድህን ቢፈቱም በወቅቱ ከታሰሩት ውስጥ አቶ ናትናኤል መኮንን እስከዛሬ አለመፈታቱ እንዳለ ሆኖ ሌሎችም ሰልፉን ለመጥራት የሞከሩትንም እየተለቀሙ መታሰራቸውን አስታውሷል። የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ መጋቢት 17 ቀን 2016 ዓ.ም መታሰራቸውን ያስታወሰው ይኸው መግለጫ ሌሎችም እስረኞች አያያዝና ቆይታ ሰቅጣጭ በሆነበት አዋሽ 40 መታሰራቸውን ጠቅሷል። ሀገራችን እንደ ሀገር እንድትቀጥል እንዲሁም የወገኖቻችን ደህንነት እንዲጠበቅ፣ ሰላም እንዲሰፍን እስራቱ፣ አፈናው፣ ግድያው፣ ወከባው፣ ማስፈራራቱ፣ ህግ መጣሱ ማብቃት አለበት በማለት ህገ ወጥ የሆነውን አገዛዝ ተማጽነዋል። የተለየ ሀሳብ ያላቸውን ማፈን፣ አምባገነናዊ ስርዓትን ማክበርና ማንበርና በፍርሃት እየተናጡ ሌሎችንም እፎይታ ነስቶ መቆየትን እንጂ ለሀገር ሰላምና መረጋጋት አያመጣም፣ ወደ ማህበራዊና ኢኮኖሚያዊ እድገትን በፍጹም አይወስድም ያለው ኢህአፓ ሊቀመንበሩን ጨምሮ ሌሎችም የፖለቲካና የህሊና እስረኞች እንዲፈቱ ጥሪ አቅርበዋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም ከአሜሪካው የአፍሪካ ቀንድ ልዩ መልእክተኛው ከአምባሳደር ማይክ ሀመር ጋርም ተወያዩ። የአሜሪካ አስተዳደር የቀድሞ ታጣቂዎችን ትጥቃቸውን እንዲፈቱና ከማህበረሰቡ ጋር በሰላም እንዲቀላቀሉ የሚደረገውን ጥረትም እንደሚደግፍም አስታወቀ። በትናንትናው ዕለት አዲስ አበባ ውስጥ አምባሳደር ማይክ ሀመርን ማነጋገራቸውን በማህበራዊ ትስስር ገጻቸው አማካኝነት ያጋሩትም ጌታቸው ረዳም የውይይቱ አንኳር ነጥብ በግጭት ማቆም ስምምነት አተገባበር ዙሪያ ባጋጠሙ ችግሮችና የወደፊትም አቅጣጫዎችም ዙሪያ እንደሆነ ሁለቱ ወገኖች ማለትም የፌዴራል መንግስቱና ህወሓት በስምምነቱ አፈጻጸም የገጠሟቸውን ችግሮችን በፍጥነትም ለመፍታትም የእስካሁኑ ሂደትም መገምገም እንደሚያስፈልገው ለአምባሳደር ማይክ ሀመር ገልጸውላቸዋል። አቶ ጌታቸውም በሌላ መልእክታቸው በገዢው የብልጽግና ከፍተኛ አመራሮችና በህወሓት አመራሮች መካከል በኢትዮጵያ ውስጥ ዘላቂ ሰላምና መረጋጋት ለማምጣትም በሚያስችል ሁናቴም ዙሪያ ለሶስተኛ ጊዜ መምከራቸውን ወይም መመካከራቸውን ገልጸዋል። በተመሳሳይ ዜና አሜሪካው ዲፕሎማት አምባሳደር ማይክ ሀመር የቀድሞ ታጣቂዎችን ትጥቅ ማስፈታት መልሶ ወደ ማህበረሰቡ መቀላቀልና መልሶ ማቋቋም ሂደትም ዙሪያ ከብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ጋር መወያየታቸውም ታውቋል። ኮሚሽነር ተመስገን የብሔራዊ ተሃድሶ ኮሚሽን የሀብት አሰባሰብ አጋርነትን፣ ትብብርን፣ ስራዎቹንና ያጋጠሙትም ችግሮችን ለአምባሳደሩ የገለጹላቸው ሲሆን የቀድሞ ታጣቂዎችን ወደ ሰላማዊ ህይወት ለመመለስ በሚደረገው እንቅስቃሴም የአሜሪካ አስተዳደር ላደረገው እርዳታ ከፍ ያለ ምስጋና አቅርበው ድጋፉም ተጠናክሮ እንዲቀጥል ሲሉም ተማጽነዋል። ልዩ መልእክተኛው የአሜሪካ መንግስት ፕሮግራሙ በታቀደው ጊዜ እንዲሳካም ድጋፍና ትብብር አጠንክሮ እንደሚቀጥልም መግለጻቸውም ታውቋል። በኢትዮጵያ ያለውን የፖለቲካ ቀውስም በሰላማዊ መንገድም እንዲቋጭ ለማስቻል በማለት ሰሞኑን ወደ ኢትዮጵያ የመጡትም አሜሪካው የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር ቀደም ሲል ከውጭ ጉዳይ ሚኒስትር ዴታው አምባሳደር ምስጋኑ አረጋ ከኦሮሞ ነጻ አውጪ ግንባር ኦነግና ከኦሮሞ ፌዴራል ኮንግረስ ኦፌኮ መሪዎች ጋር አዲስ አበባ ውስጥ መወያየታቸው መዘገባችን ይታወሳል።
የአብይ አህመድ አገዛዝ ጦር እየተበተነ መሆኑን የሸዋ እዝ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዓላማን በመረዳት ለአብይ ስልጣን ሲባል አንዋጋም የሚሉ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና በየደረጃው በባንዳነት የተሰለፉ ሚሊሻዎች፣ አድማ ብተናዎችና ፖሊሶች የፋኖን እንቅስቃሴ መቀላቀላቸው ከጊዜ ወደ ጊዜ እየጨመረ መምጣቱን፣ በዚህም የአገዛዙ ሰራዊት እየተበተነ በመምጣት ላይ መሆኑን የአማራ ፋኖ ሸዋ እዝ አስታወቀ። በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ የአገዛዙ ጦር እየተበተነ ከነሙሉ ትጥቃቸው ፋኖን የሚቀላቀሉ ቁጥራቸው ከጊዜ ወደ ጊዜ እየጨመረ ሲሆን ቀደም ሲል ከነበረው በተጨማሪም በተለይ የሚሊሻና የአድማ ብተና አባላት፣ የፖሊስ አባላት ፋኖን እየተቀላቀሉ ሲሆን ከጸጥታ ተቋማቱ ውጪ ካድሬዎች ጭምር አገዛዙን በማውገዝ ከህዝባቸው ጎን መሰለፍ መጀመራቸውን አስታውቋል። በዚህም የአገዛዙ ጦር እየተበተነ መምጣቱን ጠቅሶ ሌሎችም የነሱን ፈለግ በመከተል ለአብይ አህመድ ስልጣን ሲሉ በአማራ ህዝብ ላይ እጃቸውን እንዳያነሱና የፋኖን ትግል እንዲቀላቀሉ ጥሪ አቅርበዋል።
አጠቃላይ ከፍተኛ ቁጥር ያለው ኃይል ከመከላከያ ከአማራ አድማ ብተና እየከዳ ወደ አማራ ፋኖ እየተቀላቀለ ነው ያለው ከነሙሉ ትጥቁ። ሚሊሻውም ፖሊሱም በተመሳሳይ እንደዚህ አይነት አዝማሚያዎች አሉ። አጠቃላይ ይሄ የመጣው ዝም ብሎ ተቀምጦ የመጣ ስራ ሳይሆን ውስጥ ላይ በሚሰሩ የ PR ስራ፣ የደህንነት ስራዎች ነው። እንግዲህ የመንግስትን ኃይል ካምፕ ድረስ በመግባት እየከዳ እንዲወጣ በማድረግ ስርዓቱን እያንኮታኮት ነው ያለ ነውና የአማራ ፋኖ ሸዋ እዝ እነዚህን የመሳሰሉ ስራ ሰርተዋል።
ከልብ አመሰግናለሁ ፋኖ ንጋቱ ይታፈሩ። በዛ አካባቢ አሁን ያለው የአብይ አህመድ ስልጣን አስጠባቂ ጦር ቁመና ምን ይመስላል? እንግዲህ ከዚህ ቀደም ባህር ኃይል አሉ፣ አፈር ኃይል ብላችኋል፣ ገብቶ ውጤት አላመጣም። የተለያዩ ስያሜ ያላቸው ኮማንዶዎች አሉ። ሚሊሻና ደግሞ አድማ ብተናውን ፖሊሱን አማራን እርስ በርስ አዋጋለሁ የሚለውን እቅድ ነበርና አሁን ባለው ተጨባጭ ሁኔታ እንደምትነግረን እየተበተነ ነው ማለት ነው ይሄ ኃይል?
አዎ በሚገባ በትክክል እየተበተነ ያለው ደግሞ በጣም አስገራሚ የሚያደርገው እንግዲህ ድሉ ቅርብ እንዲሆን እንደው በደንብ ማስተማመኛ የሚሰጠው ከነሙሉ ትጥቃቸው ምናልባትም እንደ ከዚህ በፊት በሰራነው ዜና የዛሬ ሳምንት ገደማ ከቡልጋ ሀገረ ማርያም አካባቢ የከዱ 13 የአድማ ብተና ኃይሎች 30 ክላሽ እና 2 ብሬን 4000 ፍሬ ይዘው ነው የወጡት፣ የተተኳሽ ማለት ነው። ከዛ ውጪ ቅድም እንደነገርኩ የስርዓቱ ባለሟል የሚባሉት እንግዲህ የፖለቲካ ተሿሚዎች ሳይቀሩ ስርዓቱን እየከዱ እየወጡ ነው። እስከዛሬ ይሄ አልተስተዋለም ነበር። የአማራ ሚሊሻ፣ የአማራ ፖሊስም እንደዛው ብዙ አይስተዋልም ነበር። ይሄ የሆነ ያለው ምንም አስገባ እንግዲህ ቅድም እንደገለጽከው የአየር ወለድ ኮማንዶ አስገባ፣ የባህር ኃይል አስገባ፣ አልቻለም በጥቅሉ። ምክንያቱም ትግሉ ህዝባዊ ነው። ሰራዊቱ እውነታውን ተረድቶታል። የደቡብ፣ የኦሮሚያ፣ የአፋር፣ ሌሎቹም ኢትዮጵያ ወንድሞቻችን በመከላከያ ውስጥ ያሉ ይሄን በደንብ በአግባቡ ስለተረዱ እየከዱ እየወጡ ነው። Even ከዲሽቃ ሳይቀር እየያዙ ወደ ፋኖ እየተቀላቀሉ ነው ያሉት እና ይሄ ስርዓቱ በቅርቡ መውደቁን በሚያሳይ ማረጋገጫ ነው የሚሆነው። እንደው ይሄን የሚመሳስሉ ማለት ልብ የሚያሞቁ ደስ ደስ የሚሉ ስራዎች አሉ። ማለት ያለ ጦርነት ወንድሞቻችንን ሳናጣ ከተቋሙ እንዲወጡ እያደረግን ያለንበት ትልቅ ስራ አለ። ይሄ ቅድም እንደነገርኩ በ PR ስራ፣ በህዝብ ግንኙነት ስራ ውስጥ ላይ በሚሰራ የፖለቲካ ስራ ነው እየወጡ ያሉት እና ፋኖ ተራ ተዋጊ ብቻ ሳይሆን የፖለቲካውንም በደንብ አይቶ ከወንድሞቻችን ከሌሎች ወንድሞቻችን ጋርም ደም ሳንቃባ ስርዓቱን የምንጥልበትን አሰራር ዘርግቶ እየሰራ ያለ የፖለቲካ ክንፍም ያለው ተዋጊም ኃይል ነው ማለት ነው ፋኖ። በዚህ ልክ እንዲረዱት እንፈልጋለን። ሌሎች ወንድሞቻችንም ይህንኑ አይተው አሁንም ከትክክለኛውን ኢትዮጵያ እንደ ኢትዮጵያ የሚያስቀጥለው መስመር እንዲከተሉ ነው እንግዲህ ምክረ ሀሳብ የምንሰጠው።
ከልብ አመሰግናለሁ ፋኖ ንጋቱ ይታፈሩ፣ የአማራ ፋኖ ሸዋ ዕዝ ምክትል የህዝብ ግንኙነት ኃላፊ። ወደፊትም በሌሎች ጉዳዮች እንደምንገናኝ ተስፋ አድርጋለሁ።
እኔም አመሰግናለሁ ሀብትሽ፣ እግዜር ይስጥልኝ። ሰላም ሁንልኝ።
መልካም ጊዜ። ከልብ አመሰግናለሁ። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ከ2016 መስከረም ወር ጀምሮ ለየትኛውም የብልጽግና ጠባቂ ወታደሮችና ካድሬዎቻቸው የተሰጡ የከተማ ቦታዎች ተቀባይነት እንደማይኖራቸው ባወጣው መግለጫ ጠቅሷል። የአማራ ፋኖ ሸዋ ዕዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ናትናኤል አክሊሉ በላከው መግለጫ ተስፋ እየቆረጠ የመጣው አገዛዝ ለስልጣን ጠባቂ ወታደሮቹና መኮንኖቹ በየደረጃው ጥምር ጦር ብሎ ለሚጠራቸው የሚሊሻና የአድማ ብተናና የፖሊስ አባላት መደለያነት የከተማ ቦታዎችን እየሸነሸነ ሲሆን ይህ ጊዜያዊ መፍትሄ ያገኝበታል ብሎ የሚወስደው ህገወጥ እርምጃ ተቀባይነት እንደሌለው ገልጿል። የከተማ ቦታ በህገወጥ መንገድ ከተሰጡ የሲቪል ካድሬዎች፣ ሚሊሻ አባላት፣ የአድማ ብተና አባላት፣ የአማራ ህዝባዊ ፖሊስ አባላት፣ የመከላከያ አባላትና መሰል አካላት ላይ የከተማ ቦታ ግዢ ፈጽሞ የተገኘ የትኛውም ግለሰብ ሆነ ድርጅት የአማራን ህዝብ ሞት ለማፋጠን አስተዋጽኦ ያበረከተ የእኩይ ተግባር ተሳታፊ ስለሆነ አስፈላጊው አስተዳደራዊም ሆነ ወታደራዊ እርምጃ እንደሚወሰድበት ያስታወቀው ይኸው መግለጫ ከመስከረም 2016 ጀምሮ ለየትኛውም የብልጽግና ጠባቂ ወታደሮችና ካድሬዎች የተሰጠ የከተማ ቦታ ተቀባይነት እንደሌለው ሁሉም ሊያውቅ እንደሚገባ ጥሪ አቅርበዋል።
ጎረቤት ሶማሊያ ኢትዮጵያ ለ100 ዓመታት የዘለቀ የመስፋፋት ፖሊሲ እያካሄደችብን ነው፣ አሸባሪው አልሸባብም ቢሆን ያቆጠቆጠው በኢትዮጵያ የውስጥ ጣልቃ ገብነት ነው ስትል ወቀሳ አቀረበች። የአገሪቱ የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ሚኒስትር አህመድ ፋቂ አህመድ የአረብ ሊግ አባል አገራትም ሶማሊያን ለመታደግ በማለት በባህሬን ዋና ከተማ ማናማ በትላንትናው ዕለት በተጠራው ጉባኤ ላይ ባሰሙት ንግግር ኢትዮጵያ ከሶማሌላንድ ራስ ገዝ ጋር ባለፈው ጥር ወይም በፈረንጆቹ January 1 2024 የተፈራረመችው የባህር በር ተደራሽነትና የወደብ ኪራይ መተግበር ሰነድ ስምምነት ሶማሊያ አትቀበልም ብለዋል። ኢትዮጵያ የሶማሊያ መሬትን ለመቀራመት የምታደርገው ጥረትን ለማስቆም የአረብ ሊግ አባል አገራትም ትብብር ኢትዮጵያን በመቃወም ረገድ ትብብራቸውን ይቀጥሉ፣ ከጎረቤታችን ከኢትዮጵያ የተቃጣብንንም ጣልቃ ገብነትንም ከጎናችን በመቆም ይደግፉን የሚል ጥሪ ያቀረቡትም የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፋቂ የኢትዮጵያና የሶማሊያ ታሪካዊ ግንኙነትን በተመለከተ በኢትዮጵያና በሶማሊያ መካከል ለክፍለ ዘመናት የዘለቀ ውጥረትም መኖሩን ገልጸው ኢትዮጵያና ሶማሊያ በመሬትም ይገባኛል ተጋጅተዋል፣ ኢትዮጵያውያን ተስፋፊዎች ናቸው ሲሉ ተደምጠዋል። የአረብ የውጭ ጉዳይ ሚኒስትሮችን በሊቀመንበርነት የመሩት የሶማሊያው የውጭ ጉዳይ ሚኒስትር የኢትዮጵያ ወረራን መክተናል፣ አሸባሪው አልሸባብን በሶማሊያ ውስጥ ያቆጠቆጠው በኢትዮጵያ የሶማሊያ የውስጥ ጉዳይ ጣልቃ ገብነት የተነሳ ነው በማለት ላለፉትም 2 አስርተ ዓመታት ዛሬም ድረስ የኢትዮጵያ መከላከያ ሰራዊት አባላት በሶማሊያ ውስጥ የሚከፍሉትን መስዋዕትነት በዜሮ የሚያጣፋ የሚመስል አስተያየትም ሰንዝረዋል። በሶማሊያ ውስጥ እንደ ፈረንጆቹ አቆጣጠር በ2000 ዓመተ ምህረት መጀመሪያ አካባቢ ስልጣን ይዞ የነበረው የ Islamic Court Union በኢትዮጵያም፣ በኬንያ፣ በጅቡቲ የሚገኙ የሶማሊኛ ቋንቋ ተናጋሪዎችን አንድ እናደርጋለን በማለት በኮሎኔል መንግስቱ ኃይለማርያም አገዛዝ ዘመን የፕሬዝዳንት ሲያድ ባሬ አገዛዝ ኢትዮጵያን ለመውረር የተጠቀመበትን ታክቲክን መድገሙን ተከትሎ ኢትዮጵያ ሰራዊቷን ወደ ሶማሊያም ዘልቆ እንዲገባም መወሰኗ በአንዳንድ የአረብ አገራት በኩል ተቃውሞ ቢገጥመውም አንዳንድ ምዕራባውያን አገራት ለኢትዮጵያ ወታደራዊና ሎጂስቲክም ድጋፍም ሲሰጡ መቆየታቸው ይታወሳል።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዲፕሎማሲያዊ ድል እንዳይቀዳጅ በፋኖና ፋኖ ደጋፊዎች በኩል ተገቢው የጥንቃቄ እርምጃ ሊወሰድ እንደሚገባ ጥሪ ቀረበ። የአብይ አህመድ አገዛዝ ከምዕራባውያን ሀገራት ጋር ጥል የገባባቸውን ጉዳዮች መኖራቸውን በመጥቀስ በአማራ ላይ በከፈተው ጦርነት እንኳን ተቋሞቻቸው በትንሹም ጨፍጫፊ መሆኑን ለማሳየት መጣራቸውን ግንዛቤ ውስጥ ማስገባት እንደሚገባና ዲፕሎማሲ የጠፋበትና የተበላሸበትን የአብይ አህመድ ቡድን እነሱ ናቸው ሰላም የማይፈልጉት የሚል ማታለያ ተግባራዊ እንዲያደርግ ከፍተኛ ጥንቃቄ ማድረግ እንደሚገባ የአሜሪካ አምባሳደር ኤርቪን ማሲንጋ ትላንት ያቀረቡትን ጥሪ ተከትሎ ከአገር ቤት ጋዜጠኛ ጌታቸው ሽፈራው አስተያየቱን በማጋራት ጥሪ አቅርበዋል። መታገያችሁን አትልቀቁላቸው ማለት ጦርነት ያወጀውና ንጹሐንን እየገደለ የሚገኘው የአብይ አህመድ ብልጽግና ጦርነት ይቁም ሲባል ጦርነት የጀመረው አካል እንዲያስቆም አስቀድማችሁ ተከራከሩ፣ ድርድር ተብሎ ጦርነት ይቁም ሲባል እሺ፣ ነገር ግን ካልተባለ መከራከሪያችሁን ወስዶ በሐሰት እናንተን ብቻ ሳይሆን ሰላማዊ ህዝብን ጦረኛ ያስመስልበታል። ጦርነት አውጆ ንጹሐንን እየጨፈጨፈ ሰላም ፈላጊ እንዳይመስል ሊወሰዱ የሚገባቸውን ጥንቃቄዎች በመፍትሄ ሀሳብነት አቅርበዋል። ከበርካታ ኃይል ጋር ጦርነት ውስጥ ያለው የአብይ አህመድ አገዛዝ ድርድር፣ ጦርነት ይቁም ወዘተ ሲባል የእነሱን ጦረኝነት ርዕስ አድርጋችሁ ደጋግማችሁ እያስታወሳችሁ ይሁን ነገር ግን እያላችሁ ቅድመ ሁኔታዎችን ማስቀመጥ ይገባል በማለት አስተያየቱን አስፍሯል። አገዛዙ የህዝብ ጥያቄ ደፋቂ ነው፣ አደባባይ ይዞት የወጣው የህዝብ ጥያቄ የለም፣ ለቅድመ ድርድር እንኳን የሚነሱበትን ለመተግበር ጭንቅ የሚይዘው ነው፣ አዋጁን ለማንሳት የሚፈራ፣ እስረኛ ለመፍታት የማይደፍር፣ ቅድመ ሁኔታና የህዝብ ጥያቄ እንደ በረዶ ለሚያሟሟው፣ የራሱን የወረዳ ፍርድ ቤት ለማያምን አገዛዝ ድርድር ተብሎ የሚኖር ቅድመ ክርክር በሚያጋልጠው መንገድ መጠቀም እንጂ አራጅ ሆኖ ሰላማዊ እንዲመስል ቦታ ሊሰጠው እንደማይገባ ገልጿል። ስልጣን ለመያዝ የጀግንነት ፍልሚያ ብቻ በቂ አይደለም ያለው ጋዜጠኛው ዓለም አቀፍ ድጋፍ እንደሚያስፈልግ፣ የፖለቲካና የዲፕሎማሲ መልካም ፊት እንደሚያስፈልግና በህዝብ ላይ በደረሰው በደልም ሆነ በሌሎች ጉዳዮች በዲፕሎማሲው ላይ ፊት አለማጥቆር አዋጪ መሆኑን ገልጾ ይህ ሲባል ወስላታነትም ሆነ ተለማማጭነት እንደማያስፈልግም ጭምር አስታውሰዋል። ዲፕሎማሲ ከራስ እንደሚጀምርና ማዶ ለማዶ ሆኖ በዲያስፖራው መሬት ላይ ያሉትን ፋኖች ለማጣላት የሚደረገውን ሂደት ቶሎ ማስቆም እንደሚገባም ጠቅሷል። ስለ 4 ኪሎ እየተወራ ከሰፈር ሚሊሻ ጋር የሚደረገው ከልክ ያለፈ ወደ ኋላ መመለስ፣ የሃይማኖት አባቶች ጉዳይና ሌሎችም ግዙፍ ጥያቄዎች ሊታሰብባቸው እንደሚገባ፣ አኩርፋችሁ የምታዩት፣ ስቃችሁ የምታልፉት፣ ትኩረት የማትሰጡት ሽምግልና ድርድር ማጋለጫ፣ ቀጠሮ ማስያዣ፣ ከተቻለም ደግሞ ማሸነፊያ ሊሆን የሚችልበትን እድል በአግባቡ ማጤን እንደሚገባም ጠቅሰዋል። እስር ቤት ሆነው ሊደራደሩ፣ ጫካ ሆነው ሊደራደሩ፣ ውጭ ሆነው ሊደራደሩ እየተባለ በቲክቶክና በሌሎችም የሚነዛው ማሸማቀቅ ተገቢ እንዳልሆነ የጠቀሰው ጋዜጠኛ ጌታቸው ሽፈራው ተመሳሳይ አቋም ይዞ ለድርድር ተገቢ መልስ መስጠት እንደሚያዋጣም ጠቁመዋል። ይህንን ወጥመድ በጥንቃቄ ማለፍ ያስፈልጋል ያለው ጋዜጠኛው ካልሆነ ምዕራባውያኑ አቅምና የህዝብ ድጋፍ ሳያንሳቸው በዚህ ብቻ የተሳሳተ አቋም ይዘው የሚመስላቸውን አደራጅተው ለድርድር ይመጣሉ። አገራትም ክብራችን ነኩ የሚል አመለካከት እንዳያድርባቸው አገዛዙ ለነሱ የሚሆነውን የሚቀርበውን ካዘጋጀ ቆይቷል። ለአገዛዙ ኃይል ቦታ መልቀቅ ኪሳራ መሆኑን በመገንዘብ በጦርነት ብቻ የምናገኘው የሚባል የነጻነት ትግል የለም፣ ተሳካም የቁማር አካል ሆነም ድርድሩ የትግል አካል ሊሆን ይገባል በማለት አስተያየቱን አስፍሯል።
ሰሞኑን በ17 ዓመቷ በዶክተርነት ማዕረግ የተመረቀችው ጥቁር አሜሪካዊቷ ወጣት የአሜሪካውያንን ትኩረትን ሳበች። ነዋሪነቷ በቺካጎ ከተማ የሆነው ዶርቲ ጂንስ ታልማን ከአሜሪካው Good Morning America ፕሮግራም ጋር ባደረገችው ቃለ ምልልስ በ10 ዓመቷ ወደ ኮሌጅ ከመግባቷ በፊት በቤቷ ውስጥ በቤተሰቦቿ እገዛ home schooled ስትከታተል ቆይታ ባለፈው የፈረንጆቹ 2020 ወይም የዛሬ 4 ዓመት በሳይንስ ትምህርት የማስትሬት ዲግሪ መቀበሏን ከአንድ ዓመትም ቆይታም በኋላ በ15 ዓመቷም በባህሪ ጤና management ፕሮግራም በአሪዞና ግዛት ዩኒቨርሲቲ የዶክተርነት ፕሮግራም ተቀባይነት ማግኘቷን ገልጻለች። ባለፈው ታህሳስ ወይም በፈረንጆቹ December 2023 ለዶክተርነት ማዕረግ መመረቂያ ጽሑፏን ያቀረበችው የ17 ዓመቷም ታዳጊ ወጣት ጂያን ሰሞኑን በአሪዞና ዩኒቨርሲቲ የብዙዎችን ትኩረት በሳበ መድረክም የዶክተርነት ማዕረግነቷን ተቀብላለች። የሴት አያቷም የቀድሞ የአሜሪካ የሰብአዊ መብትም ተሟጋች ወይም civil right ም ተሟጋች እንደነበሩ፣ ችግሮችን ለማለፍም ትምህርት ወሳኝነት እንዳለው ከቤተሰቦቿም ምክር መቀበሏን የምትናገረው ጂያን ወደፊትም ቢሆን ከመማር እውቀትም ከመቅሰም የሚያስቀረኝ ነገር የለም ትላለች። በአሪዞናው ዩኒቨርሲቲ የ clinical ተባባሪ ፕሮፌሰር የሆኑት ዶክተር ሊዝሊ ማንሰን ጂያን በትምህርትም ቤታችን ታሪክም በእድሜዋም ትንሿ ተመራቂ ዶክተር ሆናለች። ይህቺም ሩቅም አላሚ ወጣትም ከጎኗ በመሆን በማገዛችን ለኛም ትልቅም ክብርና ኩራት ነው ብለዋል። ወጣቷ ዶክተር ጂያን ከዚህም ትልቅ ደረጃም የደረሰችው የተለያዩ ወገኖችን አመስግና በተለያዩ ወላጅ እናቷም ከታላላቆቹ ባለውለታዎቿ መካከል አንዷ ነች። በጠንካራ መስራትም የተካነችው ወላጅ እናቴ ለቤተሰቦቻችንና ለማህበረሰባችን ትልቅም ተምሳሌት ነችም ብላለች። ሌሎችም ወጣት ተማሪዎችም ከኔ የህይወት ጉዞ ብዙ ይማራሉ ብዬ ተስፋ አደርጋለሁም ስትል አስተያየቷን ሰንዝራለች።
ሩሲያና ቻይና 75 ዓመት የሆነውን ግንኙነታቸውን የበለጠ ለማጠንከር መስማማታቸው ተገልጿል። ፑቲን ቻይና ሲገቡ ከፍተኛ አቀባበል ተደረገላቸው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ይፋዊ ስራ ጉብኝት ቻይና የገቡ ሲሆን የአገሪቱ ፕሬዝዳንት ሺ ከፍተኛ አቀባበል አድርገውላቸዋል። ፕሬዝዳንት ፑቲን በቤጂንግ ከቻይና አቻቸው ሺ ጂንፒንግ ጋር የተገናኙ ሲሆን 75 ዓመት ያስቆጠረውን የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ስምምነት ላይ መድረሳቸውን የሚጠቅሱ ዘገባዎች ወጥተዋል። ፑቲን በዩክሬን ልዩ ወታደራዊ ዘመቻ ከመጀመራቸው ከቀናት አስቀድሞ ቤጂንግ ጉብኝት ሲያደርጉ ሀገራቱ ገደብ የለሽ ትብብር መመስረታቸውን ይፋ ማድረጋቸውን ያስታወሰው ሮይተርስ ፕሬዚዳንቱ ሩሲያ እስከ 2030 እንደ አውሮፓ አቆጣጠር ለመምራት ተመርጠው ቃለ መሐላ ከፈጸሙ በኋላ በቻይና የመጀመሪያ የውጭ ጉብኝታቸውን ማድረጋቸው ለትብብሩ የሰጡት ትኩረት ያሳያል ተብሏል። ከቻይና ፕሬዚዳንት ሺ ጂንፒንግ ጋር ዛሬ በቤጂንግ የተገናኙት ፕሬዚዳንት ፑቲን የሀገራቱ ትብብር ጥቅምን ብቻ የሚያሳድድና ሆን ብሎ የሆነ አካልን ለመጉዳት ያለመ አለመሆኑን መናገራቸውን የሩሲያ RIA ኖቫስቲ የዜና ወኪል በበኩሉ ዘግቧል። የምዕራባውያን ማዕቀብና ጫናን በትብብር እያለፉት መሆኑን የሚገልጹት ቤጂንግና ሞስኮ ትብብራቸው በአንድ ሀገር ወይም አሜሪካ የሚመራ የዓለም ስርዓት ሊያከትም ይገባል የሚል መርህ ላይ የተመሰረተ መሆኑን የሚጠቅሱም ዘገባዎች ወጥተዋል። ሩሲያ በዩክሬኑ ጦርነት ምክንያት በምዕራባውያን እየደረሰባት ያለውን ጫና ለመቀነስ ቻይና ከፍተኛ ሚና እየተጫወተች መሆኑ የተገለጸ ሲሆን ቻይና ባትቀበለውም ሩሲያ በዩክሬን እያካሄደች ለምትገኘው ጦርነት ወታደራዊ ቴክኖሎጂዎችን እያቀረበች ነው የሚሉ ወቀሳዎች በተደጋጋሚ ሲቀርብባት ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ባለፈው ወር በቻይና ጉብኝት ሲያደርጉ ቤጂንግ ለሞስኮ እያደረገች ያለውን ወታደራዊ ድጋፍ እንድታቆም ማሳሰባቸውን ጠቅሰን የዘገብን ሲሆን የቻይናው ፕሬዚዳንት ሺ ጂንፒንግ ግን የዋሽንግተን ማስጠንቀቂያ እንደማይቀበሉና የሀገራቱ ትብብር የዓለም ስርዓትን እንደሚያስተካክል በማመን ከፑቲን ጋር ወዳጅነታቸውን ማጠንከራቸውን ዘገባዎች ጠቅሰዋል። 2 ዓመት ያለፈው የሩሲያና ዩክሬን ጦርነት ለማስቆም በቻይና በቀረበው የዩክሬን የሰላም እቅድ ዙሪያ መሪዎቹ እንደሚወያዩ የተገለጸ ሲሆን ፑቲን በቻይና የቀረበውን የሰላም እቅድ እንደሚቀበሉት ከጉብኝታቸው በፊት ትላንት ይፋ ማድረጋቸውን ጠቅሰን መዘገባችን አይዘነጋም። ቻይናና ሩሲያ ግንኙነት የጀመሩበትን 75ኛ ዓመት በዓል ላይም ፑቲን ይታደማሉ ተብሎ እንደሚጠበቅ ከቻይና የወጡት ዘገባዎች ይገልጻሉ።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።